ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ عبد الرزاق بن عبد المحسن البدر حفظه الله تعالى الذي سماه موعظة النساء. ከዚህ ኪታብ ላይ 11 ደርሶችን አሳልፈን ነበረ። ወከዛሊከ መጨረሻ ላይ አይተን ያቆምነው ደግሞ ርዕስ قصة امرأة من أهل الجنة ከጀነት ከተመሰከረላቸው ሰዎች መካከል አንዷ ስለሆነችው ሴት ታሪክ ነበር ያየነው። ይሄ ደግሞ كما جاء في الصحيحين من حديث ابن عباس رضي الله تعالى عنهما ለዓጣ ኢብን አቢ ረባህ ኢብን ዓባስ ሚሏል የጀነት ሴት ከሆነችዋ አንዷን አላሳይክም እንዴ ብሎ ይጠይቀውና አዎ ስል ያችኛዋ ጥቁር የሆነችዋ ሴት ናት ብሎ ያሳየዋል። ከዛ እሷ ወደ ረሱል ሰለላሁ ዐለይሂ ወሰለም መታ የጠየቀችውን ነገርና ረሱል ዐለይሂ ሰላቱ ወሰላም የመለሱትን ነገር አይተን ነበረ። አሁንም ሐሳቡ በዛ ዙሪያ ነው ያለው፣ አላለቀም። ምን አለ ሼኹ 30ኛው ሰፍሐ ላይ وقد تحدث الإمام ابن القيم رحمه الله تعالى في كتابه العظيم زاد المعاد عن هذا النوع من الصرع وعن حال الناس معه وما أصاب كثيرا من الناس بسبب ذلك من فتن وعواصف شديدة تعصف بالإيمان واليقين وتزلزل الأخلاق والحياء، ذاكرا حال الناس في زمانه. وقد برقد تحدث أورتوال الإمام ابن القيم رحمه الله تعالى، الإمام ابن القيم رحمه الله تعالى በዚህ ጉዳይ ላይ አውርቷል ይላል። الإمام ابن القيم ሙሐመድ ኢብን አቢ በከር ኢብን አዩብ ሸምሰዲን ኢብን አልቀይም አልጀውዚያ ይባላል። በ751 ሂጅራ አቆጣጠር ላይ ነው የሞተው። በ691 ተወልዶ ማለት ነው። ትልቅ ሼኽ ነው። የሼኽ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ዋነኛ ተማሪ ከሚባሉት አንዱ እሱ ነው። ብዙ ኪታቦችን ጽፏል። እሱ የሚታወቅበት ከነዛ ውስጥ ይሄኛው ኪታብ ነው፣ ዛዱል መዓድ የሚባለው ኪታብ ነው። من أنفع الكتاب በጣም አሪፍ ኪታብ ነው። በጣም ትንሽ ነው። 6 ሙጀለድ ነው። በጣም ትንሽ ነው ኪታብ፣ 6 ሙጀለድ ነው። የሚገርመው ዑለማዎች እንደሚጠቅሱት ይሄን ኪታብ ዛዱል መዓድን የጻፈው ይላሉ መንገድ እየሄደ ነው። መንገድ እየሄደ ምንም አይነት እንትን የለውም፣ አጠገቡ ሙራጃ የሚያደርገው መጽሐፍ አልነበረም። ብዙ ጊዜ እንዲህ ተባለና ጻፈ ዛዱል መዓድ ብሎ في خير هدي العباد የረሱል ሱና የሚያወራበት ረሱል ሰለላሁ ዐለይሂ ወሰለም ታሪካቸውን እንዴት እንደነበሩ ከተወለዱበት ጊዜ ጀምሮ ከዛ ስለ ሰላት አሰጋገድ ብዙ ነገሮችን በውስጡ የጠቀሰበት ኪታብ ነው። ይሄ ዛድ አልመዓድ የሚባለው ኪታብ። በዛ ኪታብ ላይ في كتاب በኪታቡ ላይ العظيم ትልቅ የሆነ ኪታብ ዛድ አልመዓድ የሚባለው عن هذا النوع ከእንደዚህ አይነት من صرع ከአዙሮ ከሚጥል አይነት በሽታ። አሁን ከላይ ሼኹ እያወራ ያለው የነበረው ሼኽ አብዱረዛቅ አሁን እኛ እሷ የነበረባት በሽታ በጀነት የተመሰከረላት አዙሮ የሚጥል በሽታ ነው። ግን አሁን ደግሞ ሌላ አይነት አዙሮ የሚጥል በሽታ አለ ብሏል። የአእምሮ ስሜትን መከተል፣ ሻህዋ ውስጥ መግባት፣ ይሄ ደግሞ የበለጠ መጥፎ እንደሆነ ያን እያወሩ ነበረ። ከዛ ስለዚህ ጉዳይ አወሩ አለ። የኢብኑ ቀይም ንግግር ሊያመጣ ፈለገና وعن حال الناس معه وعن كحال አይነት ሁኔታ حال ሁኔታ الناس የሰዎች ሁኔታ معه ከሱ ጋር አይ በኢብኑ ቀይም ዘመን ማለት ነው። وما أصاب የነካው كثيرا በብዛት من الناس ከሰዎች بسبب በምክንያት ذلك ያ من فتن ከፊትናዎች وعواصف شديدة وكذلك በጣም ማዕበል የሆነ عواصف ማዕበል ነው፣ شديدة ብርቱ የሆነ ማዕበል ማለት ነው። تعصف بالإيمان واليقين እሷ ደግሞ የእሷ ፊትና ደግሞ ማዕበሏ ይዛ የምትሄደው ነገር የምትጠርገው ነገር ቢኖር ምንድነው? የሰውየውን ኢማን ነው፣ የሰውየውን የቂን ነው፣ እርግጠኝነቱን። ወቱዝልዝሉ አልአኽላቅ ወልሐያ የሰውየውን ደግሞ ስነ ምግባር የምታንቀጠቀጥና የሱን ሐያን እፍረትን ማፈር የምታንቀጠቀጥ የሆነ ፊትና ነው። እነዚህ ውስጥ ነው የወደቁት። እንደዚህ አይነት አዙሪት በሽታ ነው የያዛቸው ነው። ዛኪራን በመጥቀስ ሐልና የሰዎችን ሁኔታ في زمان በጊዜው በኢብኑ ቀይም በ751 የሞተው ብያለሁ፣ 8ኛው ክፍለ ዘመን ውስጥ ላይ ነበር። فكيف አለ ሼኽ አብደረዛቅ፣ فكيف እንዴት ነው به እሱ እንዴት ነበር የሚሆነው? አይ ኢብኑ ቀይም لو رأى ቢመለከት حال الناس የሰዎች ሁኔታ في زمان በዘመናችን ያሉ ሰዎችን ቢመለከት في زمان متأخر ወደ ኋላ የመጡት ያሁኑ ዘመን مع فتن ከፊትናዎች متكاثرة በጣም የበዛ ሆነ ፊትና። نعم ፊትና በጣም በዝቷል በዚህ ጊዜ ማለት ነው። ከዛ ኢብኑ ቀይምን ንግግርን ሊያመጣ ፈለገና ምን አለ? يقول رحمه الله ኢብኑ ቀይም እንደዚህ ይላል በኪታቡ ላይ ዛዱል መዓድ ፊ ሀዲ ኸይር ዒባድ የሚባለው ኪታብ ላይ ምን ይላል ኢብኑ ቀይም? وأكثر تسلط الأرواح الخبيثة على أهله تكون من جهة قلة دينهم وخراب قلوبهم وألسنتهم من حقائق الذكر وتعاويذ والتحصنات النبوية والإيمانية. وأكثر በብዛት تسلط የተቆጣጠሩት الأرواح ነፍሶች الخبيثة ቆሻሻ የሆኑ ነፍሶች ማለት ነው። የቆሻሻ የሆኑ ነፍሶች በብዛት የተቆጣጠሯቸው على أهله ከቤተሰቦቹ ላይ ነፍስ ሰውየው ብትመራ ከሆነ ማለት ነው። ተኩኑ ትሆናለች من جهة በመሆኑ በየትኛው አቅጣጫ ነው? من جهة በየትኛው አቅጣጫ قلة دينهم የሱ እምነቱ በማነሱ ነው፣ በመቅለሉ ነው። وخراب قلوبهم የነሱ ቀልቦቻቸው ደግሞ በመጥፋቱ ነው። وألسنتهم ምላሳቸው ስለጠፋና ስለተበላሸ ነው። ከምን من حقائق الذكر ከትክክለኛ ዚክር ያለውን ምንነት ትክክለኝነትን ስለረሱና ስለጠፋባቸው ነው። ወተዓዊ ወከዛሊክ መጠበቂያ የሆኑ ነገሮች የሚባሉ አዝካሮች ማለት ወተሕሱናት ነበዊያ ነቢያዊ የሆኑ መጠበቂያዎችና ወልኢማንያ ኢማናዊ የሆኑ መጠበቂያዎች በሸሪዓ የመጡ ነገሮች አሉ። ቀልባችን እንዳይበላሽ ነፍሳችን ሌላ ነገር እንዳታስብ የማይሆን ቦታ እንዳት የሚከለክል ረሱል የነገሩ ነገር አለ፣ የኢማን ነገር አለ። እነሱ የጠፉበት ምክንያት ደግሞ ከዚህ ስለራቁ ነው ማለት ነው። ፈተልቃ الروح الخبيثة الرجل أعزل لا سلاح معه فتلقى ታገኛለች ትገናኛለች الروح روح الخبيثة ቆሻሻ የሆነችው ሩህ ነፍስ الرجل ሰውየውን أعزل የተራቆተ የሆነውን لا سلاح معه ከሱ ጋር ምንም መዋጊያ መሳሪያ ሳይኖረው وربما ሊሆንም ይችላል كان عريانا ራቁቱን ሊሆን ይችላል። فيؤثر فيه هذا ይሄ ደግሞ ሩሑ መጥፎ የሆነ ደግሞ እሱ ላይ ተጽዕኖ ሊያመጣ ይችላል አሉ። ኢዘን ይሄ ሰውየው ከኢማን እየራቀ ሲሄድ፣ ከመጠበቂያ እየራቀ ሲሄድ፣ ከነቢያዊ ትምህርቶችን ኢማናዊ የሆኑ ነገሮች እየራቀ ሲሄድ እየተራቆተ ምንም መሳሪያ መከላከያ ሳይኖረው ይሄኛው እንደዚህ አይነት መጥፎ የሆነ ነገር ላይ እሱ ሊቆጣጠር ይችላል። ወለው ኩሽፈ الغطاء لرأيت أكثر النفوس البشرية صرعى هذه الأرواح الخبيثة. ولو كشف الغطاء ولو كشف ቢነሳ ቢገለጥ الغطاء መሸፈኛው ክዳን ማለት ነው። غطاء ክዳን ነው፣ የሆነ ነገር የሚሸፈንበትን። ለረአይተ ትመለከታለህ أكثر النفوس በብዛት ነፍሶች البشر የሰዎች ነፍሶች صرعى በዚህ በሽታ ውስጥ የገቡ ናቸው። هذه الأرواح እንደዚህ ሩህ ውስጥ የገቡ الخبيثة ቆሻሻ የሆኑ ሩሖች وهي እሷ ይህ ቆሻሻ የሆነችው ሩህ في أسرها وقبضتها تسوقها حيث شاءت እሷ እኮ ሙሉ በሙሉ في أسرها ሙሉ በሙሉ وقبضتها በመያዟ ደግሞ ተሱቁ ትጋለጣለች ወይ ደግሞ ትጎትታለች፣ ያሽከረክሯታል حيث شاءت ወደ ፈለጉበት ቦታ። ولا يمكنها الامتناع عنها ولا يمكنها ለሷ ደግሞ የለላትም الامتناع መከልከል عنها ከዚህ ከመጥፎ ነገር ውስጥ ከመውደቅ ولا مخالفتها ያን ነገር ደግሞ መቃረን አትችልም። ለምን አስለን እሷ ከዲን ርቃለች፣ ከኢማን ርቃለች፣ ከሐያ ርቃለች፣ ከዚክር ርቃለች። وبهذا الصرع በዚህኛው በሽታ አይነት አዙሮም የሚጥል አይነት በሽታ الأعظم ትልቅ የሆነው الذي لا يفيق صاحبه الذي لا يفيق የማይነቃ صاحبه የዚህኛው በሽታ ባለቤት የሆነው إلا عند المفارقة والمعاينة መቼ ነው ያን ነገር ከዛ ነገር ላይ ነቃ ብሎ የሚሄደው? عند المفارقة ያ ሲለይ ወይ ደግሞ ሲሞት ማለት والمعاينة وكذلك ደግሞ ያን ነገር ካልተመለከተ በስተቀር እንጂ ሊነቃ አይችልም። فهناك يتحقق أنه كان هو المصروع حقيقة فهناك በዛን ሰዓት ወይ ሊሞት ሲደርስ ወይ አደጋ ሲደርስበት ወይ ድንገት ሲነሳ فهناك እዛ ጋር يتحقق እርግጠኛ ይሆናል أنه እሱ كان هو المصروع እሱ ነው أصلا አዙሪት በሽታ የያዘው እንደሆነ እሱ ነው የሚያውቀው حقيقة በእርግጥ በእውነት وبالله المستعان በአላህ እገዛ እንጠይቃለን አለ። وعلاج هذا الصرع የዚህ በሽታ አዙሮ የሚጥለው በሽታ ደግሞ መድኃኒቱ باقتران العقل الصحيح إلى الإيمان بما جاءت به الرسل باقتران العقل باقتران በማቆራኘት ነው። العقل አእምሮን الصحيح ትክክለኛውን አእምሮን በመጠቀም በምን ከምን ጋር إلى الإيمان በኢማን ጋር በማመን ጋር بما جاءت به الرسل መልእክተኞች ይዞ በመጡት ነገር ላይ በቁርአን ማመን ነው። ኢዘን ከዚህ አዙሮ ከሚጥል በሽታ ሻህዋ ውስጥ ከመግባት ስሜት ከመግባት አንዳንድ ሰውየው ያለበትን ብዙ ሰዎች ያሉበትን በሽታ ላይነቃ ይችላል። ግን የዛኛው መድኃኒቱ ዒላጁ የዚህኛው باقتران በማቆራኘት ነው። العقل الصحيح ትክክለኛ አእምሮን በመጠቀም إلى الإيمان በማመን بما جاءت به መልእክተኞች ይዞ በመጡት ነገር ላይ وأن تكون መሆን አለብህ አሁንም አንተ وكذلك አንቺም الجنة والنار ጀነትና እሳት መሆን አለበት نصب عينيه وقبلة قلبه ጀነትና እሳት ሁሌ በአይኖቹ መካከል ፊት ለፊት መታየት አለበት። نصب عينيه በአይኖቹ መካከል አይኑ ሲከፍት ስለ ጀነትና ስለ እሳት ማስታወስን ማየት ያለበት። وقبلة قلبه وكذلك ስለ ጀነትና ስለ እሳት ሲነሳ ሁሌ ቀልቡ ላይ ያለው አቅጣጫ መሆን አለበት። መዘናጋት የለበትም። ጥሩ ነገር ከሰራ ጀነት አለልክ ነው። መጥፎ ነገር ከሰራ ደግሞ እሳት አለልሽ ነው። ይሄን ማወቅ አለብሽ ነው። ويستحضر أهل الدنيا وكذلك ደግሞ ማስታወስ አለበት። أهل الدنيا አዱኛ ላይ ያሉ ሰዎችን ነገር ማስታወስ አለበት። ሰዎች አዱኛ ላይ ይኖራሉ። አዱኛ ላይ ብዙ ሰዎች እየኖሩ ነው። ግን ከነዛው በትክክለኛ ኑሮ የሚኖሩት በጣም ያነሱ ሰዎች ናቸው። ይሄን ማስታወስ አለበት የአዱኛ ሰዎችን። وحلول المثلات والآفات بهم وحلول እነሱ የተከሰተውን المثلات አደጋዎችን والآفات መከራዎችን ፊትናዎችን ማለት بهم በእነሱ ላይ ኢዘን ሁሌ ጀነትን ማስታወስ አለበት መድኃኒቱ፣ እሳትን ማስታወስ አለበት መድኃኒቱ። ወከዛሊከ ደግሞ ሁሌ ጀነትና እሳትን በአይኖች መካከል ማስቀመጥ አለበት፣ በቀልቡ አቅጣጫ ማድረግ አለበት ማለት ነው። ወከዛሊከ አዱኛ ላይ ያሉ ሰዎች ምን አይነት ኑሮ እነሱ የደረሰበትን አደጋን በሽታን ማስታወስ አለበት። ወውቁዑሃ ኺላለ ዲያሪሂም ከመዋቂዕ القطር ወውቁዑሃ ወከዛሊከ መከሰቱ በእነሱ ላይ ኺላለሃ በዚህ ጊዜ ዲያሪ በእነሱ የሚኖሩበት ቦታ ሀገር ከመዋቂዕ القطር ዝናብ እንደሚመጣ እንደሚነካቸው ማለት ነው። ወሁም እነሱ ሰርዓ ላ ዩፊቁን እነሱ አዙሮ ጥሏቸዋል በሽታው ላ ዩፊቁን ከሱ ከዛ በሽታ ደግሞ የነቁ አይደሉም። ወማ አሸደ ዳአ هذا الصرع ወማ አሸደ ምንድነው ጠንከር ያደረገው? ምንድነው ጠንከር ያደረገው ያበረታው? ዳአ የዚህ በሽታ ዳ በሽታ ነው። ደዋ ደግሞ መድኃኒት ነው። ለዛ ኢብኑ ቀይም ረሂመሁላህ ተዓላ አዳ ወደዋ የሚባል ኪታብ አለው፣ በሽታና መድኃኒት። ወማ አሸደ ዳአ هذا الصرع ወማ አሸደ ምንድነው ያበረታው ደግሞ ዳ በሽታን هذا الصرع እንደገና ታዙሮ የሚጥለው አይነት በሽታ ولكن ነገር ግን لما عميت البلوة به بحيث لا يرى إلا مصروعا ولا يسر مستغربا ولا مستنكرا بل سار لكثرة المصروعين عين المستنكر المستغرب خلافه. سبحان الله. ولكن ነገር ግን لما عميت البلوى አደጋው ሁሉንም በያዘበት ሁኔታ عمت ማለት ሁሉንም የያዘ ጊዜ البلوى በሽታው البلوى መከራው ችግር به በዛ بحيث በሆነ ጊዜ لا يرى አይመለከትም إلا المصروعا ዙሪያ ያሉ ሰዎች ሁሉ የአዙሪት በሽታ ያለባቸው ነው። لم يصر مستغربا ولا مستنكرا لم يصر አይሆንም مستغربا የሚገረም እንግዳም አይሆንበትም ይሄ ነገር ولا مستنكرا የሚያስተባብልም አይሆንም። بل ይሆናል صار ይሆናል እሱ لكثرة المصروعين በዚህ በሽታ ዙሪያ የሚጥላቸው ሰዎች ስለበዙ المستنكر ይሄን የሚቃረን ሰው እነሱ የሚቃረን ሰው المستغرب እነሱ ለእንግዳ የሚሆን خلاف እነሱ ተቃራኒ የሚሆን አስለን በሽታው ሁሉንም ሰው ያዘና አንድ ሰው ቆሞ ሲመለከት ሁሉም ተይዟል። እነሱ ያሉበትን በሻህዋስ የገቡበትን በሽታን የሚከላከልና ወከዛሊክ የነሱ ተቃራኒ የሚሆን ሰው እሱ እንደ እንግዳ ነው የሚታየው። ግን እንደ እንግዳ መታየት የነበረበት ማን ነው? እነሱ በሽታው ያሉ ሰዎች ናቸው። ከዛ ምን አለ ኢብኑ ቀይም فإذا أراد الله بعبد خيرا أفاق من هذه الصرعة ونظر إلى أبناء الدنيا. فإذا أراد الله አላህ ከፈለገለት ካሸለት بعبد በባሪያ خيرا ጥሩ ነገርን أفاق ይነቃል من هذه الصرعة ከዚህ አዝሉ ከሚጥለው በሽታ ونظر ይመለከታል إلى أبناء الدنيا ወደ አዱኛ ልጆች مصروعين እነሱ በዚህ በሽታ ውስጥ የወደቁት حوله በዙሪያው يمينا وشمالا በቀኝም በግራም على اختلاف طبقاتهم የነሱ ደረጃቸው እንደሚለያየው على اختلاف በመለያየት طبقاتهم የነሱ ደረጃቸው فمنهم ከነዛ ውስጥ من أطبق به الجنون ከነዚህ ሰዎች ውስጥ ሙሉ በሙሉ ይሄ በሽታ ይሄ እብደት ሙሉ በሙሉ የተቆጣጠረ فمنهم ከነሱ من أطبق ሙሉ በሙሉ ያዛለ به በሱ الجنون እብደቱ ومنهم ከነሱ ደግሞ من يفيق أحيانا قليلة ከነዛ ውስጥ ደግሞ አለ አንዳንዴ ይነቃል ከበሽታው ይድናል አንዳንዴ أحيانا አንዳንዴ قليل በትንሹ ويعود إلى جنون ከዛ ትንሽ ቆይቶ ደግሞ ወደ በሽታው ይመለሳል ወደ እብደቱ ومنهم ከነዛ من يفيق مرة አንዳው ደግሞ አንዴ የሚነቃ አለ ويجن أخرى ተመልሶ ደግሞ የሚያብድ አንዴ ይድናል አንዴ ያብዳል فإذا أفاق عمل عمل أهل الإفاقة والعقل ከዚህ በሽታ ሲነቃ عمل ይሰራል عمل أهل الإفاقة የሚድን ሰዎች ወይ ደግሞ የነቁ ሰዎችን ስራ ይሰራል والعقل አእምሮ እንዳለው ሰው ስራ ይሰራል ثم يعادون الصرع فيقع في التخبط ከዛ በኋላ ያ አዝሮ የሚጠው በሽታ ይመለስበትና فيقع ይወድቃል في التخبط ነገሮችን በማደባለቅ ላይ ብሎ ኢብኑ ቀይም ንግግሩን ይጨርሳል። ኢብኑ ቀይም ረሂመሁላህ ተዓላ መናገር የፈለገው ስለ ይሄ አይነት በሽታ አዝሮ መጣል የሚባለው እሷ የጠቀሰችው አይነት አለ። ሌላ ደግሞ ስሜት ውስጥ ሐራም ነገር ውስጥ የወደቁ በዛ ደግሞ አእምሯቸው የተነካ ሰዎች እንዳሉ ነው። የዛ መድኃኒቱ ደግሞ ሁሌ በኢማን ራስን መጠበቅ ወከዛሊክ የጀነትና እሳት ሁሌ ማስታወስ፣ አዱኛ ያሉ ሰዎችን ደግሞ ያሉበትን መከራን በማስታወስ ከነሱ በመራቅ ይሄ በሽታ ደግሞ እንደ ሰው ይለያያል ብሎ ይህን ይጠቅሳል። ከዛ ሸይኽ አብደረዛቅ ይሄን የኢብኑ ቀይምን ንግግር ሲያብራሩ ምን አሉ? يقول ذلك ያን ይላል አይ ኢብኑ ቀይም رحمه الله ولم يرى دواعي الفتن وما استجد على الناس في مثل هذا الزمان مما يعصف بالإيمان ويخلخل الأخلاق ويذهب المروءة والحياء. يقول أي ابن القيم ይሄን ንግግር የሚናገረው በዘመኑ ነው፣ በስምንተኛው ክፍለ ዘመን ነው። ولم يرى አልተመለከተም دواعي الفتن ፊትናዎችን የሚቀሰቅሱ ነገሮችን አላየም። አሁን እኛ የምናየውን ማለቱ ነው። وما استجد على الناس በሰዎች ላይ ደግሞ እንደ አዲስ የመጣ ነገር ቴክኖሎጂ ምናምን የመጣው في مثل هذا الزمان በእንደዚህ አይነት ጊዜ እኛ ባለንበት ዘመን مما يعصف بالإيمان የሚመጣ የሆነ بالإيمان በኢማን ላይ ويخلخل الأخلاق ስነ ምግባር ደግሞ የሚቀይር የሆነ ويذهب المروءة ግርማ ሞገስን ደግሞ የሚወስድ የሆነ والحياء እፍረትን ትህትናን የሚያነሳ የሆነን እሱ አልተመለከተም በዘመናችን ያለውን ነገር። ومن لم يأخذ نفسه بزمام الشرع ومن لم يأخذ ያልወሰደ ሰው ነፍሱ የሱ ነፍስ بزمام الشرع በሸሪዓ ሉጋም ዘማም የሚባለው ሉጋም ነው። وزمها እንደዛ ደግሞ ራሱን የያዘ የቋጠረ بزمام هدي النبي በረሱል ሰለላሁ ዐለይሂ ወሰለም ሉጋም كان من صرع هذه الآفات እሱ ይሆናል እነዚህ በሽታ ውስጥ ተጠቂ ይሆናል። آفات በሽታው صرعى በሽተኛ ይሆናል በዚህ አዙሪት هذه ችኛዋ آفات እዚህ አደጋዎች ማለት ነው። وقتلى هذه الفتن وقتلى የተገደለም ይሆናል هذه الفتنة የዚህኛው መከራ وطريح هذه الشهوات وكذلك የተወረወረ ይሆናል እነዚህ ስሜትን መከተል ላይ። ከዛ ምን አለ ሼኹ أيتها المرأة المؤمنة አንቺ አማኝ የሆንሽው ሴት ወይ تأملي في حياة هذه المرأة السوداء صادقة الإيمان عظيمة الحياء ተመልከቺ እስቲ አስተንትኚ አስተውሊ في حياة هذه المرأة የዚህኛዋን ሴት ልጅ ህይወቷን ተመልከቺ አስተንትኚ። السوداء ጥቁር የሆነችዋ صادقة الإيمان ኢማኗ እኮ ትክክለኛ የሆነ ነው፣ እውነት ነው። عظيمة الحياء የሷ እፍረት የሷ ማፈር በጣም ትልቅ የሆነ ነው ሐያ ያላት። وهي እሷ تخاطب النبي ረሱላን ታናግራለች عليه الصلاة والسلام ሰላትና ሰላም በሳቸው ላይ ይሁንና صابرة على الشدة በጣም የታገሰች ነው على الشدة በበሽታው ላይ واللواء ችግር ላይ قائلة በማለት አሁን እሷ ያለባትን በሽታ እየተናገረች ያለባት ችግር እየተናገረች ነው ረሱል ሰለላሁ ዐለይሂ ወሰለም ምን إني أتكشف فادعوا الله لي ألا أتكشف እኔ እኮ እገላለጣለሁ فادعوا الله አላህ ለምንልኝ ألا أتكشف እንዳልገላለጥ። إذا كانت هذه حالها خوفا من التكشف مع أنها معذورة فكيف حالك أنت أيتها المؤمنة؟ إذا كانت ከሆነች هذه ችኛዋ ሴት حالها ሁኔታዋ እንደዚህ ከሆነ خوفا በመፍራቷ من التكشف ከመገላለጥ مع أنها እሷ ከመሆኑም ጋር معذورة ምክንያት አላት ዑዝር አላት። فكيف እንዴት ይሆናል حالك ያንቺ ሁኔታ أيتها أنت አንቺ أيتها المؤمن አማኝ ሆንሽ ወይ እሷ ይሄ አደጋ እየመጣባት በሽታው ያለባት ራሷን አዙሯ ሲጥል ራሷን አታውቅም፣ አትጠየቅም። ومع ذلك ግን መገላለጡን አልፈለገችም። አንቺስ እንዴት ነው ሁኔታሽን ተመልከቺ ነው፣ ራስሽን ጠይቂ ነው። ከቤት ስትወጪ በየትኛው ሁኔታ እንደምትወጪ ራስሽን ጠይቂ። ምን አለ ከዛ በመቀጠል ሼኹ إن بعض النساء ابتلين في هذا الزمان بانهزامية عظيمة وتحول شنيع بسبب انبهار بحضارات زائفة وتقدم قاتل. إن بعض النساء ከፊል ሴቶች እኮ ابتلين ተፈትኗል في هذا الزمان በዚህ ዘመን ላይ بانهزامية ወደ ኋላ የመቅረት ላይ عظيمة ትልቅ የሆነ ወደ ኋላ መቅረትና መውደቅ وتحول መቀየር شنيع በጣም የሚያስጠላ የሆነ መቀየር በምን بسبب በምክንያት انبهار بحضارات زائفة በመገረማቸው ነው። انبهار በመደነቃቸው بحضارات በሰለጠነ ነገር ላይ زائفة የሚወገድ የሆነ ነው፣ ቋሚ ነገር አይደለም። وتقدم وكذلك ደግሞ እኛ ወደፊት ሄደናል ተቀድመናል ይላሉ። قاتل የሚገል የሆነ فأصبحت المرأة لا تقلد من هي معجبة بحضارتها إلا في توافي الأمور وخسيس الأشياء وحقير الأخلاق. سبحان الله. فأصبحت አነጋች ሆነች المرأة ሴት ልጅ لا تقلد አትከተልም من هي معجبة እሷ በተደነቀችበትን بحضارتها በሷ በመሰልጠኗ إلا في توافه الأمور በጣም ጎጂ የሆነ ጉዳይ ላይ እንጂ በጣም የወደቀ ነገር ላይ وخسيس الأشياء ዝቅ ያለ ጉዳይ ላይ እንጂ وحقير الأخلاق የተበላሸና የተዋረደ ስነ ምግባር ላይ እንጂ። انتبهوا አሁን እኛ ሐዳራ ቴክኖሎጂ ማደግ ይሄን እንኳን አንጠላም፣ እንፈልገዋለን። ግን ይሄ ቴክኖሎጂ አኽላቅን የሚያበላሽ ከሆነ፣ ዲን የሚያበላሽ ከሆነ፣ ሐያን የሚያበላሽ ከሆነ፣ ክብር የሚያነሳ ከሆነ ይሄ አስለን ቴክኖሎጂ ለኛ አይጠቅመንም። በደንብ አስተንትኑ። ሼኹ እዚህ ጋር መናገር የፈለገው እንደ ደረሰ فأصبحت المرأة لا تقلد من هي معجبة بحضارتها የተባለው የተፈለገበት እሷ የምትከተለው ሰልጥኗል ብላ የምትከተሉ ሰዎች እሷ የምትከተለው በወደቀ ነገር ላይ ነው፣ ቆሻሻ በሆነ ነገር ላይ ነው፣ ስነ ምግባሩን በሚያዋር ነገር ላይ ነው። ፈረንጆች እምብርታቸውን አሳይቶ ሄዱ፣ እሷ እምብርታን አሳይታ መሄድ ትፈልጋለች። ፈረንጆች ደረታቸውን ክፍት አደረጉ፣ እሷም ክፍት አድርጋ መሄድ ትፈልጋለች። እንደዚህ ምዕራብ ያሉ ሰዎች ደግሞ ራቁታቸውን መሄድ ይፈልጋሉ። ያን እሷ የምትከተለው። በእርግጥ አንቺ እነሱ ያደጉ መሆኑን ወይም ደግሞ የነሱ ቴክኖሎጂ መከተል የሚችል ልብ ካለሽ ጥሩ ከሆንሽ ለምን እነሱ የሰሩትን ነገር አትሰሪም? አውሮፕላን ሰርቷ እንደነሱ አውሮፕላን አትሰሪም? ቴክኖሎጂ ነገር ሰርቷ ለምን እንደነሱ አትሰሪም? ጠቃሚ የሆነ ነገር ሰርቷ ለምን አንቺም እንደነሱ አትሰሪም? ይሄን ነው መከተል የነበረብሽ እንጂ እነሱ ስለ ምግባርም ያበላሽ የሆነ ቆሻሻ የሆነ ነገር ለምን ትከተያቸዋለሽ? ፈጀነት ይሄን በማድረጓ ችኛዋ ሴት على نفسها በራስ ፈጀነት አመጣች على نفسها በራሷ ላይ أعظم جناية ድንበርን አልፋ በራሷ ላይ መከራን አመጣች። ወጀረት ጎተተች على إيمانها በኢማኗ ላይ أعظم بلاء ትልቅ የሆነን ችግር። ይሄ ነው። ኢዘን እነዚህ ሐዳራ ሰልጥኗል፣ ቴክኖሎጂ ገብቷቸው የሚባሉ ሰዎች የነሱ አኽላቅ የተበላሸ ነገር ለመከተል ያለብሽ። ለምሳሌ እነሱ ተምሮ መድኃኒት ከሰሩ አንቺም ተማሪና መድኃኒት ስሪ። እነሱ ተምሮ ቤት ውስጥ የሚገለገሉበት ነገር ከውጪ ከመግዛት በአንዳንድ ነገር በምንጥለው ዕቃ ሰብስቦ ይሰራሉ እኮ አለ ዩቲዩብ ላይ እኛ በምንጥለው ኮዳ ሃይላንድ ሰብስቦ ነገር ይሰራሉ። ይሄንን ተማሪ ከነሱ ቤት እንዴት ውብ እንደምታደርጊ እንጂ እነሱ ራቁታቸው ስሪ እነሱ ራቁት እንዳትሄጂ፣ አኽላቃቸው የተበላሸ አኽላቃቸውን የተበላሸ አኽላቃቸውን እንዳትይዢ። ይሄ ነው ከነሱ መማር ያለብሽ ጥሩ ነገርን እንጂ እነሱ ቆሻሻ የሆነ ነገር አይደለም ከነሱ መማር ያለብሽ ማለት ነው። ألا فلتتق الله كل أمة مسلمة وكل امرأة مؤمنة። ألا አዋጅ ነገሩ ንቁ እስቲ فلتتق الله አላህን ትፍራ። كل أمة ሁሉም ማህበረሰብ ሙስሊም የሆኑ ማህበረሰቦች وكل امرأة ሁሉም ሴቶች ደግሞ አላህን ይፍሩ አማኝ የሆነችዋ ሴትም ولتتذكر ታስታውስ وقوفها بين يدي الله ገና እኮ እሷ አላህ ፊት ለፊት ትቆማለች። وأن الله رب العالمين አላህ سبحانه وتعالى የዓለማት ጌታ የሆነ ደግሞ سائلها እሷን ይጠይቃታል። يوم القيامة ትንሣኤ ቀን ከምን عن حيائها ከእፍረቷ ይጠይቃታል። وعن سترها ከመሸፋፈን ይጠይቃታል። وعن حشمتها ከመገላለጥም ደግሞ ገና ይጠይቃታል። ከክብሯ ገና ይጠይቃታል። وعن كل ما جاء في كتاب ربها وسنة نبيها صلوات الله وسلامه عليه ከሁሉም ነገር وعن كل ከሁሉም ما جاء የመጣ في كتاب الله በአላህ ቁርአን የመጣ وسنة نبيها በረሱል صلى الله عليه وسلم ሱና የመጣ ገና ከዚህ ሁሉ ገና ትጠየቂያለሽ። ولما أصيب بعض النساء بهذا النوع من الصرع على شيخ መቀጠል ولما أصيب በተነኩ ጊዜ ባጠቃቸው ጊዜ بعض النساء ከፊል ሴቶች بهذا النوع በዚህ አይነት من الصرع በዚህ አዙሮ በሚጥሉ አይነት በሽታ ምን አይነት صرع الشهوات የስሜት መከተል አዙሪት የሆነ በሽታ فأصبحن አንግቷል طريحات هذا الصرع የተወረወሩ هذا الصرع እንደዚህ አዙሮ የሚጥል በሽታ ውስጥ جنى عليهن በእነሱ ላይ መጣ أنواع من الجناية ድንበር የማለፍ ነገር ብዙ أنواع አይነቶች من الجناية ድንበር የማለፍ ነገር ብዙ በእነሱ ላይ ታየ። ولهذا በዚህ ምክንያት يرى ይመለከታሉ في كثير من البلدان المسلمين وديار أهل الإيمان في أنحاء كثيرة تكشف وتبرج وسفور لا يعرف إطلاقا في تاريخ حياة المرأة المسلمة. لا إله إلا الله، لا إله إلا الله. ولهذا በዚህ ምክንያት يرى ይታያል في كثير በብዛት من بلدان المسلمين ከሙስሊም ሀገሮች وديار أهل الإيمان የኢማን ሀገር የሆኑት ኢማን አላቸው የሚባል ሀገር ላይ في أنحاء العالم በዓለም ዙሪያ ላይ تكشف መገላለጥ وتبرج ራቁታቸውን መሄድ وسفور ብቻቸውን መሄድ لا يعرف የማይታወቅ የሆነ إطلاقا በአጠቃላይ في تاريخ በታሪክ حياة المرأة በሙስሊም በአማኝ ሴት ታሪኳ ላይ የማይታወቅ ነገር አሁን እየታየ ያለው መገላለጥ፣ ራቁታቸውን መሄድ፣ ጸጉራቸውን ማሳየት፣ ደረታቸውን ማሳየት። ሱብሃንአላህ። بدءا من الصحابيات الكريمات ይሄ ደግሞ ከሰሃቦች የተከበሩ ሴቶች ሰሃቦች ጊዜ ጀምሮ ይሄ ነገር አይታወቅም። الكريمة የተከበሩት ومن اتبعهن እነሱ ደግሞ የተከተሉት بإحسان በጥሩ ነገር من نساء الإيمان የኢማን ሴቶችም وأهل الصدق የእውነት ሴቶች والعفة ራሳቸውን የጠበቁ የሆኑት والحياء ትህትና የነበራቸው የሆኑት ሴቶች ይሄ አይታወቅም ድሮ።
አሁን ግን ይሄ ነገር በብዛት ይታያል። فأصبح هؤلاء አነጉ እነዛ ሴቶች እኮ ሆኑ صريعات በጣም ያበዱና አዙሮ የሚጥል በሽታ በእነሱ ላይ ተጫነ። لا يبالين ምንም አይጨነቁም፣ ደግሞ ምንም አይመስላቸውም። ሱብሃንአላህ። ተመልከቺ እኽቲ፣ ተመልከቺ እህቴ፣ እቺ በጀነት የተመሰከረላት ሴት እኮ ራሷን ሳታቅ የሚገላለጠውን ሰውነቷ ላይ ፈርታ ነው ዱዓ አድርጉልኝ የምትለው ያስጨነቃት። ያውኗ ግን በራሷ ፍላጎት ራሷ አብዳ ስሜቷን ተከትላ ራቁቷን እየሄደች ከዛ በኋላ ደግሞ ላቱባል ምንም አያስጨንቃትም። ራቁት ምንም አያስጨንቃትም። በል ልበሽ ስትባል ይብስባታል፣ ይብስባታል። በዚህ ላይ አንድ ታሪክ ልንገራችሁ። ቆይቷል። قبل 15 سنة أو قبل 12 سنة አዳማ ላይ አንድ ልጅ አለች። هداها الله፣ አላህ ሂዳያ ይስጣት፣ አላህ يهدي፣ አላህ ሂዳያ ይስጣትና አሁንም እኔና አንድ ወንድሜ ዳዕዋ እናደርጋለን። ድንገት መንገድ ላይ አገኘናት እና የለበሰችው ልብስ አዑዙ ቢላህ ነው የሚያስብለው። ያው ባለፈው እንደነገርኳችሁ አንዳንዶቹ ከላይ ማሻአላ ከስር አዑዙ ቢላህ ነው። ይሄ ደግሞ ሙሉ በሙሉ አዑዙ ቢላህ ነው የሚያስብለው። ከዛ በኋላ ያ ኡኽቲ ጠጋብን አላህን ፍሪ፣ ነገ እኮ ቅያማ አለብን፣ ራቁሽ እንዳትይስል የበለጠ ምን አገባችሁ ብላ ገለጠችው ነው የሚባለው። የበለጠ ምን አገባሽ እንደፈለግኩም ብለብስ ብላ የበለጠ ልብሷን ከፍ አደረገች። قلنا نعوذ بالله من هذا البلاء ብለን እየሸሸን ሄደን እኔና ጓደኛዬ። ይሄን ጉዳይ ለእናቷ ደግሞ ስለነገርናት አግኝተን እናቷ ትልቅ ሰው ናት። አይ ምን አገባችሁ እሷ መብቷ ነው ነፃነት ነው ምናምን ብላ ተናገረች። لا تبالي የተባሉ እንደዚህ አይነት ማለት ምንም አይመስላትም፣ ምንም አያስጨንቃትም። ምን በማድረግ بكشف المحاسن የእሷን ጥሩ የሆነ ውበትን የሚሰትን ቦታ ክፍት አድርጋ በመሄዷ وإبراز በማሳየቷ المفاتن ፊትና የሚያሳዩ ቦታዎችን ፊትና የሚያሳዩ ቦታዎች አሉ ሰውነቷ ላይ። فتلك ያችኛዋ تكشف صدرها ከነዛስ አንዷ ደረቷን ክፍት ታደርጋለች፣ ደረቷ ይታያል። وأخرى تبدي نحرها ሌላው ደግሞ አንገቷን ክፍት ታደርጋለች፣ ታሳያለች። تبدي ታሳያለች፣ نحرها አንገቷን። والثالث ሶስተኛዋ ደግሞ تحل عن شعرها ከጸጉሯ ደግሞ ክፍት ታደርጋለች፣ ጸጉሯን ታሳያለች። ለስለስ አድርጋ ነው የምታወጣው የምትሄደው። وأخرى ደግሞ ሌላኛዋ ደግሞ تبدي ساقها ባቷን ታሳያለች። وفخذها ጫኗን ታሳያለች። ምንም እኮ አልቀረም፣ خلاص ይሄ ሁሉ ከታየ አለቀ፣ ምንም አልቀረም። إلى أنواع من التكشف والسفور والتبرج ሌላ አይነቶችም ራሱ ከመገላለጥ ተበሩጅ ይህ ሁሉ አሳይቶ ይሄዳሉ። من غير وازع الإيمان ምንም አላህን የሚፈራ የኢማን ትንሽ ነገር ራሱ ሳይመዝኑ ሳያዩ ማለት ነው። ሱብሃንአላህ። إلى ومن غير حياء ምንም ሐያ ሳይኖራት ولا خشية للرحمن ምንም አይነት አላህን ሳትፈራ አላህ ፍራቻ በሷ ላይ ሳይመጣ። ምን አለ ሼኹ? أتذكر هؤلاء النساء البعث والوقوف بين يدي الله አስታውሳለሁ እነዚህ ሴቶችን እኔ እነዛ ሴቶችን البعث መቀስቀስ አለ ገና والوقوف አላህ ፊት ለፊት መቆም አለ። አታስታውስም? እችኛዋ ሴት ይህንም ማስታወስ አለባት ነው። ثم الحساب ከዛ በኋላ ገና ሂሳብ እኮ አለ። ነገሩ ቀላል አይደለም። يوم القيامة في ብዙ ነገር ነው ያለው። والعقاب على كل منكر اقترفته وكذلك عقاب አለ ቅጣት አለ። على كل በሁሉ ሙንከር መጥፎ ነገር የሰራችው ነገር ላይ ሁሉ ገና ቅጣት አለላት። وكل فعل شنيع ارتكبته وكذلك ደግሞ ሁሉም ስራ شنيع የሚያስጠላ የሆነ ارتكبته በዛ ላይ የወጣችው ወይም ደግሞ የሰራችው። فما الذي غرها في إيمانها ታዲያ ምንድነው እሷ ኢማኗ ላይ እንደዚህ ያታለለው? وما الذي غرها في حيائها ምንድነው ታዲያ እሷ እንደዚህ ተገላልጣ እንድትሄድ ያደረገው? ምንድነው እሷ ሐያው እንዲጠፋ ያደረገው? وما الذي جعلها تنحط إلى هذا السفول وتهوي في هذا الدرك من الانحطاط وما الذي ምንድነው جعلها ያደረጋት تنحط የምትወርቅ የሆነው إلى هذا السفول ወደታች وتهوي ወደታች የምትወርቅ የሆነው في هذا الدرك በዚህ ወደታች የወደቀው ነገር ላይ من الانحطاط ወደታች መውደቅ ምን ይሄ ሁሉ መከራ ውስጥ ይሄ ሁሉ ችግር ውስጥ የከተተሽ? ألا فلتتدارك المرأة ذلك ألا فلتتدارك المرأة المسلمة አላ ነገሩ በሷ ላይ ራሷ ላይ ቶሎ ብላ ትቆጣጠር፣ ለራሷ ነፍሷን ታድን ማለት ነው። ተዳሩ የሚባለው ያ ነው፣ ራሱ ላይ መድረስ፣ ቶሎ ብላ ራስ መድረስ። ወልቱንቂዝ ነፍሰሃ ነፍሷን ደግሞ ታድን من هذا الصرع ከዚህ በሽታ ሙስተዒን በመታገዝ ቢረቢሃ በጌቷ ሳኢለተን በመለመን ሰይዳ የሷን ሰይድ አላህ ወመውላህ የሷ ወዳጅ የሆነውን ጀለ ሻዕኑ የሱ ነገር ጉል ከፍ ያለው አይ የሙና ዐለይሃ በሷ ላይ እንዲውል ቢልዓፋፊ መቆጠብን ወአን የርዙቀሃ እንዲሰጣት አልሕሽመተ መሸፋፈንን ወሲትራ አለመታየትን آخذة በመያዝ بمآخذ الحزم والعزم ጠንከር ያለ ነገርን ቁርጥ የሆነ ነገርን በመያዝ صيانة لنفسها ራሷን ለመጠበቅ ورعاية لحياء የሷን እፍረቷን ደግሞ ለመጠበቅ ومحافظة በመጠበቅ አሁንም على إيمان በኢማኗ ላይ والتوفيق ለሐቅ መግጠም بيد الله وحده በአላህ ተዓላ እጅ ብቻ ነው ያለው። ኢደን ከዚህ መከራ የምትወጪበት ነገር ይሄ ነው። አላህን በመለመን ካሁኑ ነገ እንዳትይ፣ ነገ ከነገ ወዲያ እንዳትይ፣ ከዛሬው ነው ተብለሽ ራስሽን ከዚህ መከራ ማዳን አለብሽ። ከዚህ በሽታ ማዳን አለብሽ። አንዳንድ ሰዎች ዛሬ ሰርግ ነው ይሉና ዛሬ ፈታ ፈካ እንበል ይላሉ። ሳያስቡ ደግሞ ወደ አኺራ ሊሄዱ ይችላሉ። በዛው ምን እናውቃለን እኛ? ዛሬ ራቁቷን ትለቀ خلاص ነገ እኔ አስተካክለን ምን አሳወቀ? ከዛሬው ጀምሪ ከሐራም ነገር በመራቅ ሂጃብሽን በመልበስ ራስን በመጠበቅ ደግሞ እንዳትሸወጂ ሚዲያ ላይ የሚባለውን ነገር ሚዲያ ላይ የሚታየው ነገር በሚዲያ መታወቅሽ በሚዲያ share ማድረግሽ ይሄ እንዳያታልሽ። ወላሂ ሁሉ ገደል አንቺ የሚያስገባ ነገር ነው እንጂ ምንም የሚጠቅምሽ ነገር አይደለም። አላህን ደግሞ ሁሌ መለመን አለብሽ። ሁሌ አላህ መለመን አለብሽ። ከዚህ በፊትም ነው ባለፈው ያሳለፍነው ሐዲስ ላይ أذكار الصباح والمساء ላይ ያሳለፍነው ሐዲስ አለ። ሐዲስ ኢብኑ ዑመር رضي الله تعالى عنهما ሁሌ ረሱል ሰለላሁ ዐለይሂ ወሰለም የሚለምኑት اللهم إنا نسألك العفو والعافية في الدنيا والآخرة የሚለው በዛ ሐዲስ ላይ ምን ነበረ የምንለው? اللهم استر عوراتي ይሄ ነው። በሌላ ሐዲስም ደግሞ መጥቷል። ሐዲስ الذي أخرجه الطبراني في المعجم الكبير اللهم استر عوراتي وآمن روعاتي ይሄ ነው። ይሄ ደግሞ ሁሌ አላህን መለመን ካንቺ ይጠበቃል። የዛሬ ደርሳችን የክፍል 12 ይሄን ይመስላል። ያወራነው ደግሞ ስለ قصة امرأة من أهل الجنة ለጀነት ከተመሰከረላቸው ሴቶች መካከል አንዷ ስለሆነችው ሴት ታሪክ ነው ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.